እንግዲህ እንደ ተሞክሮ የክረምቱና የበጋው ልማት ይለያያል። ሁልጊዜም የክረምቱ የውሃው ስለሚበዛበት አናሳ ይሆናል። አሁን እንደ ተሞክሮ ይህን ጤፍ አድርገን መቼም ለውጥ ትንሽ ልናይ ነው። ገለባውም ለከብቶችም ለእኛም አሁን ለውጥ ልናይ ነው። እንግዲህ ለቀጣዩ ሁልጊዜም እንደዚያው ነው። እንግዲህ ለውጡን የጥቅሙን አንጻር እያየን ያው ልማቱን እየጨመርንበት ለመሄድ ነው የምንፈልገው። የመሬት አናሳ ይሆንብናል እንጂ ልማቱን ያው እየጨመርን እንሄዳለን። የአሁኑ ደግሞ እንግዲህ መቼስ አንድ 4 ኩንታል ምናምን ቢወጣ እንላለን። ያው ገለባው ጋር ግና ለውጥ አግኝተንበታል። የወጭ ቢጠይቅም ያን አግኝተናል። ለመጤውም ወደዛው ነው የምንል። ችግሩ ያው እኛ እንግዲህ የመሬት ክርይቱ ስለሆነ ይህንችን አሁን ለ2 ለ3 አመት 9-10 ሺህ ብር እየገዛው ነው አለማት እንጂ አክርይቱ ጋር ዞሮ ደግሞ ወጪው የነዳጁ የሁሉ የማዳበሪያ ወጪ እየበዛብን ነው እንጂ ጥቅሙ በጣም እንትን ያለ ነው። የበጋው ብዙ ለውጥ አለው የበጋው ልማት። ግና እዚህ ላይ ግና የክርይቱ ጋርና ዙሮ የማዳበሪያ ወጪ ስናወጣ እኛም ወጣት ነን፣ መሬት ስለሌለን ወጪው እየበዛ ነው እንጂ በጣም ጥቅም አለው የበጋው ልማት። ከሌላው ልማት እንደኔ አሁን ጤፉ በጣም አስደስቶን ነው ያለ። እንደዚህ እንደዘራን በቃ ውሃ የሞተር አምጥተን መጣል ብቻ ነው እንጂ ልማት ምናምን የቁፋሮ ስለሌለው አንደኛ ገለበይቱ ብቻ አሁን ዛሬ 1200 ብር ነው የምትሸጥ። ዛሬ ፉርሲካ ጋራ መጻት ነው። ይህንን ቢያደሉበት በበሬ ለውጥም ታሳያለች። እንደኔ ቤተሰብ ላለው ደግሞ ወደ ቲማቲም ወደ ጥቅሉ ቢሄዱት ጥሩ ነው። እጀ ስራ ይላን የኛ መስኖ ስለበዛበት ቢጫማ ነው መሬቱ በዛ ነው እንጂ በጣም በጤፉ ላይ ከበሬ ድልብ ጋር ተነሳስቶ ተህሏ ጋር ሆኖ በጣም ለውጥ ያለው ነው። ምን